እሄዳለሁ። መረረኝ መረረኝ።
እስኪ ሳጥናኤል የት ነው ያስከው?
ከቤቱ ቁጭ ብዬ በቃ ሶፋ ላይ።
ኮተት የሌለው እኔ ዛር በሙሉ ልሄድ ነው በቃኝ።
ዛር ማን ማን ያላችሁት?
ኧረ የሌለ ጉድ የለኝም።
እስኪ ማን ማን?
አዎ ሸምበሳው።
ሻምበሶ ዛሬ ቀናችሁ ነው።
ዳልሞቴ።
ጠቋራ ዳልሞቲ። ሌላስ? ይሰግዳል፣ ይቀጠቅጣችኋል አይደል?
አዋረደኝ።
ስንት ዓመት ነው የተገበራችሁት?
65 በአባቱ በእናቱ 58 ሁለታቸውን እህቱ እናቱን አጥፍቻለሁ።
የሚገርም ነው። በአባት 65 በእናት 58 አንድ ትውልድ ማለት ነው አይደል? እንደው አይገርምም? ሰው ይሄን ሁሉ ዓመት ዛር ሲገብር ይሄን ሁሉ ዓመት እግዚአብሔርን ቢያመልክበት እኮ ከቅዱሳን ይቆጠሩ ነበር። እንኳን ለራሳቸው ለሀገር ይተርፉ ነበር። ወደዚህ።
ወይኔ ወይኔ እኔ ሳጥናኤል።
እሺ፣ ዋናው አለቃው።
ዋናው አለቃው ነኝ። ወይኔ ወይኔ በቃኝ፣ እሄዳለሁ። መረረኝ መረረኝ።
እስኪ ሳጥናኤል የት ነው ያስከው?
ከቤቱ ቁጭ ብዬ በቃ ሶፋ ላይ።
ስንት ዓመት?
ሶፋ ላይ ቁጭ ብዬ በቃ።
የዛሬ ስንት ዓመት ያስከው?
6 ዓመት በጸበል በቃ 6 ዓመት ቀርተት በቃ።
ስንት ሰዓት ይሆናል ስትይዘው ቁጭ ብሎ ሶፋው ላይ?
7 ዓመት በቃ።
ስንት ሰዓት ላይ ነው ያስከው?
9 ሰዓት ወደ ኪዳን ሲሄድ የሚሄደው 9 ሰዓት ነው የሚሄደው።
ሌሊት?
አዎ ለኪዳን በቃ ሌሊት ነው የሚሄደው በቃ ሌሊት።
ምን አረከው ሳጥናኤል?
በሆዱ ገባውና በቃ እኔ እንድገል ነበር እሳኩትኝ እንድገል። ከዛ በኋላ ይቆርባን ይቆርባን በሳምንት ይቆርባን በየት ልግባ ሲያመው ጻድቃነ ማርያም ጻድቃነ ማርያም ማሪኝ መልቅ ልቅሶ በቃ ያለቅሳል። ጻድቃነ ማርያም ይሄዳል። ጻድቃነ ማርያም ታድነዋለች። ተመልሶ እኛ ለቀም ከቤት ቁጭ ቤት እንግባ በቃ ይቆርባን ሁልጊዜ ቁርባን ሁልጊዜ ቁርባን ቁርባን።
እሺ ሌላስ ምን አረከው?
ቁርባን ብዙ ነገር እንዲህ በቃ አሁን ዋናው እሱ መግደል ብቻ ነው። በቃ እሱም መግደል በቃ
መግደል ነበር፣ አልቻልክም፣ አልሆነልህም።
መግደል በቃ።
ና እስኪ ና አንተ ቆራጣ ና አንተ ና እስኪ።
መግደል በቃ።
ሁለቱም አገልጋይ ስለሆኑ አንድ ላይ አይሻልም? እሺ በቃክ ነው። ትንሽ ቀን ይጨመርልን።
ኮተት ነው የሚሄድ ሌላ ገና መልአኩ አዞኛል። ሌላ ቦታ ልሄድ ኮተት የሌለው እኔ ዛር በሙሉ ልሄድ ነው በቃኝ።
ዛር ማን ማን ያላችሁት?
ኧረ የሌለ ጉድ የለኝም።
እስኪ ማን ማን?
አዎ ሸምበሳው።
ሻምበሶ ዛሬ ቀናችሁ ነው።
ዳልሞቴ።
ጠቋራ ዳልሞቲ። ሌላስ?
ውጭ
ውጭ ዘሪጋ። ሌላስ?
አይበቃም?
ይበቃችኋል። ዛሮቹ ብቻ ናችሁ የምትሄዱት? እሺ ምን አረከው?
ያላደረኩት የለኝም። እኔ ጠቋር ሽባ አንድ ወር እንዲያረኩት አይበቃም።
እንዴት አረከው? እስኪ
እንደዚህ ቁስል ከቤተክርስቲያን ሲሄድ ምርኩዝ እስከ 6 ሰዓት ምርኩዝ አስይዤ ከዛ ተዋለሁ ቆይቼ ዞሮ ሲሄድ ደግሞ ሸባ አደርገዋለሁ። አንድ ወር ከ15 ቀን።
ይሰግዳል፣ ይቀጠቅጣችኋል አይደል?
አዋረደኝ። እንደሚያዋርድ እናውቃለን።
በማ በኩል ናቸው?
በአባቱ በእናቱ 58።
ስንት ዓመት ነው የተገበራችሁት?
65 በአባቱ በእናቱ 58 ሁለታቸውን እህቱ እናቱን አጥፍቻለሁ።
የሚገርም ነው። በአባት 65 በእናት 58 አንድ ትውልድ ማለት ነው አይደል? እንደው አይገርምም? ሰው ይሄን ሁሉ ዓመት ዛር ሲገብር ይሄን ሁሉ ዓመት እግዚአብሔርን ቢያመልክበት እኮ ከቅዱሳን ይቆጠሩ ነበር። እንኳን ለራሳቸው ለሀገር ይተርፉ ነበር። የሚገርም ነው።
እሺ ልጁን ምን አደረጋችሁት?
ህይወቱ ብስቁልቁልቁል አድርጌዋለሁ። ከ7 ዓመቱ አንስቼ አሶ ቤት ነው እናቱ ዲያና አሶ ቤት ነው። ሁሌ ማልቀስ ነው በእንባው ድርቅ ሁሌ። 15 ዓመት ሲሆነው ወደ በረሃ ይዤው ሄድኩ። እናቱን እህቱንም አጣ። በ8 ዓመቱ ብዬ የለም ሊታነቅ ሲል ይኸው የስለት ልጅ ነው። ይኸው በወዲያ ገብቻለሁ እንዳጠራጥር።
ልትገሉት ነበር?
አዎ ሰማዕቱ ያዘን።
ሰማዕቱማ ቅዱስ ጊዮርጊስ።
አዎ።
እሺ ሳጥናኤል፣ እስኪ አንተስ ሌላ ምን አደረግ?
ሌላ ምንም ብዙ ነው የኔ ብዙ ነው። በቃ ሚስጥሬ ብዙ ነው።
ምን ምን አደረገው? እስኪ
ትዳር አፈረስኩ። ትዳር ፈርሶን በቃ።
ትዳር አፈረስክ። ሌላስ?
አዳልሞቴ ዝሙት አሰራ። በቃ ሚስቱ ጋር 2001 የቆረቡት በስለት ማለት ነው። በሱ መግቢያ ሳጣ በሱ እሱ በቃ ከመው ጻድቃነ ማርያም ሁልጊዜ ጻድቃነ ማርያም።
ና እስኪ ና አዳልሞቴ ና ና ና ና።
አዳልሞቴ አዎ እኔ አዳልሞቴ ነኝ። አዎ ወይኔ አዎ በቃ መግቢያ አጣሁ።
አንተን ያፋታው
በቃ በምን ልግባ? በቃ እሱ በቃ ሁልጊዜ ቁርባን በምን ልግባ? በቃ ሁልጊዜ ጸሎት 9 ሰዓት እሱ አረልተኛበት እሱ ላይ ተነስቶ 9 ሰዓት ኪዳን ተነስቶ ጸሎት በየት ልግባ? ልጁን ላስቀድር ነበር። እሱን አልቻልኩም መግደል። ልጁ ላስቀድር ነበር በትርፍ አንጀት እንዴት አድርጌ ላስቀድር?
እሺ እናንተስ ስንት ነው የሚሰግደው ልጁ?
ወደዛ እናቱን የገደለው።
ስንት ነው የሚሰግደው ልጁ?
ያወቅ ትጠይቀናለህ።
እስኪ ሰው ይስማ። ተናገር በስላሴ እ
ከአምልኮት ውጭ 1200።
1200። ዛሬ ጠንከር ጠንከር ያሉ ሰጋጆች ናቸው። እሺ ይቀጠቅጣችኋል።
አዎ ትምህርት ዜሮ የለም፣ የትየው የለም።
በል ሁላችሁም ነው ያችን ነገር ይወስዳል።
ነገር ስግደት ትምህርት የለማ የለ በንማ አውቀው ዘወትር እያደረስኩ እያለ አለቅስብልሃለሁ ዘወትሯ።
እሺ ይበቃችኋል። ሁላችሁም ነው የምትሄዱት። እ? እሺ ሰላቢ ጠቅላላ
ኩንትራት ነው የምሰራው። ኩንትራት በቃ እሱ ይሰራ ነኝ ከቤት ቁጭ ብሎ ስራ የሚያገኘው በስልክ እኛ ቁጭ በቃ
ትሰልቡበታላችሁ፣ ትሰልባላችሁ ገንዘቡን
ኩንትራት ነው የምሰራ በቃ አለን በቃ አገኛ ቡክ 15,000 ቤት አከራኝ ብር የለም በቃ ቡክ ባዶ ነው። በቃ ብር ያከራያን ብር ምንም የለም። ባዶ ዜሮ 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 ነው በቃ ዜሮ።
እሺ እሺ ተፈቅዶላል። እሺ ማነህ ደግሞ አንተ ጀግናው? ሉሲፈር።
አዎ ሁሌ ማቆሽሽ ሁሌ ሁሌ ቀን ተሌት ቅርጽ ማደርግበት።
በምን ነው የምታቆሽሸው?
ስላታለሁ።
በምን ገባክ?
በፊልም በዳንስና በፊልም ነው። አዎ በሙዚቃ በሶደሬ ፊልም።
ይገርም ነው። እሺ ሁላችሁም ነው የምትሄዱት ጠቅላላ ሰብስብ እናውጣ ግንባር ላይ። እሺ ችግር የለም ለምነህ ትሄዳለህ። ሰብስብ እናውጣ። ጠቅላላ ነው የምትሄዱት ሁላችሁም። በልጥራ በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲት አምላክ ስም በወላዲት አምላክ ስም በልጥራ በወላዲት አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በልጥራ በቅዱስ ገብርኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል፣ በሲኦል ታስረናል። የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። በል ሰባት የጮህ እናውጡ። ቶሎ በል ቶሎ በል ቀጥል። በል ጮህ እናውጣ አንተ። 1 2 3 7። ቅዱስ ገብርኤል ሲኦል ያወርደ። የቁልቢ የዘብሩ ገብርኤል። እግዚአብሔር ይመስገን። በጣም ያሳዝናል። ወጣቶች ናቸው። ከእንጦጦ ጀምሮ ይለፋሉ፣ ይሰግዳሉ፣ ይታገላሉ። እዚህም መጥቶ ተስፋ አልቆረጡም። እዚህም አገልግሎት ጀመሩ።
ይኸው እየተጠመቁ ሰው ያስጠምቃሉ። ደህና ነህ?
እግዚአብሔር
እንዴት ነው ፈተና? ና እስኪ።
እግዚአብሔር ይመስገን።
ትዳር አፋታ፣ ገንዘብ አባከነ፣ ህይወት አመሰቃቀለ።
አዎ በቃ ምንም የለም። ልጆች ሁሉ ከእሷ ጋር አይደለም፣ እሷ ጋር እየተጣላች በቃ እኔ ገዳም ወጥቶ እያቋረጥኩ ከእሷ ጋር ስለምጣሉ ልጆቹ።
ይገርም። አንተስ እንዴት ነው ፈተና?
እግዚአብሔር ይመስገን ክርስቲያን መሆኔን አወቅኩት። ምንም ምንም አላውቅም ነበር ማንነቴ። መብራት እንዴት ሆነች አላውቅም ነበር። አሁን አጉል እየገባኝ ሁሉ ነገር ይክረም እላለሁ። ተመስገን ምንም አላውቅም። ቤተሰቦች ምንም ቤተክርስቲያን ከሆነ አንድ ቀን ራሱ አይሄዱም። ተመስገን።
ሲገባን ነው የምናውቀው። ካልገባን ግራ እንደገባን እንኖራታለን። እግዚአብሔር ከእናንተ ጋር ይሁን። አይዟችሁ፣ በርቱ።